ዘመን ተብሎ በሚጠራው ዘመን ኤዥያ ኢትዮጵያውያን ከታሪክ ትውስታ ቀስ በቀስ እየተዘነጉ ሄደው አፍሪካ ኢትዮጵያውያን የተባሉት ብቻ ደምቀው ይጠቀሱ ጀመር። ክላሲካል ዘመን ተብሎ በሚጠራው ዘመን ኤዥያ ኢትዮጵያውያን ከታሪክ ትውስታ ቀስ በቀስ እየተዘነጉ ሄደው አፍሪካ ኢትዮጵያውያን የተባሉት ብቻ ደምቀው ይጠቀሱ ጀመር። አፍሪካ ኢትዮጵያውያንም ለዘመናት ባልተቆራረጠ ስልጣኔያቸውና በፕቶለማይክ እና ሮማን Egypt በኩል ከግሪክ ጋር በነበራቸው ግንኙነት በተደጋጋሚ ለዓለም እይታ በቁ። ስለሆነም ቀጥለው በመጡት ብሉይ ጸሐፍት ዘንድ ኢትዮጵያ የሚለው ቃል አፍሪካ ውስጥ ከግብጽ በስተደቡብ ያለን ስፍራ ብቻ የሚያመለክት ሆነ። በቀደምት ግሪካውያን የስነ መልክዓ ምድር ተመራማሪዎች ዘንድ የአፍሪካ ኢትዮጵያውያን ግዛትና ክልል በግልጽ የተቀመጠ ባይሆንም ከተለያዩ መረጃዎች በመነሳት የአፍሪካ ኢትዮጵያውያን ግዛት በአሁኑ አጠራር የሱዳን ሪፐብሊክ የምንለውን ስፍራ የሚያጠቃልል እንደሆነ መናገር ይቻላል። ከጥቂት 300 እና 400 ዓመታት በኋላ ከግብጽ በስተደቡብ የምትገኘዋን ሀገር የኢትዮጵያ ግዛት ብሎ መጥራት የተለመደ እየሆነ መጣ። ይህ አይነቱ ክስተት በታሪክ መዝገብ ላይ ያለውን የግዛት ይዞታ ያለ ፈቃድ መጣስና ታላቅ የታሪክ ስህተት ነው። በእርግጥ ኢትዮጵያ የሚለው ስያሜ ከግብጽ በስተደቡብ ላለው ለምስራቃዊ አፍሪካ ሁሉ መጠሪያ ሆኖ መቆየቱ እርግጥ ነው ይሉና ፕሮፌሰር ሃንስበሪ የኢትዮጵያን ስያሜ በተመለከተ በጥንታዊ ግሪኮች ከተሰጠው ሐሳብ ኢትዮጵያ ውስጥ ወደ ተገኙ የታሪክ መረጃዎች ይሸጋገራል። ከኢትዮጵያ ቋንቋ በመነሳት የኢትዮጵያን ስያሜ በተመለከተ የተደረጉ ምርምሮችና በጽሑፍ የተገኙ ማስረጃዎች እድሜያቸው አነስተኛ መሆኑ ኢትዮጵያ የሚለውን ቃል ኢትዮጵያዊ የሆኑ ቃላትና ሀሳቦችን ይዘው ያደረጉትን ምርምር ፈታኝ እንዳደረገባቸው ፕሮፌሰር ሃንስበሪ ይናገራሉ። ሆኖም በዶክተር ሴይስ እና በሌላው የኦክስፎርድ ተመራማሪ ግሪፊዝ የተደረጉ ጥናቶች ጠንካራ ግብዓቶች እንደሆኗቸው ጠቅሰዋል። በእነዚህ ሁለት ተመራማሪዎች ጥናት መሰረት በ1914 እንደ አውሮፓውያን ዘመን አቆጣጠር በኢትዮጵያ ውስጥ የተገኘው የድንጋይ ላይ ጽሑፍ ኢትዮጵያውያን ኢትዮጵያ የሚለውን ስያሜ ራሳቸው እንደሰየሙና ትልቅ ድርሻ ያለውን የግዛታቸውን ስፋት የኬሽ ምድር ብለው እንደሰየሙ ከተገኘው የድንጋይ ላይ ጽሑፍ መረዳት ተችሏል ይላሉ። የዚህ ጽሑፍ መገኘት በኤዥያ ላይና በኒሎቲክ የታሪክ ምርምር ዘርፎች ላይ ያደረገው አስተዋጽኦ ከፍተኛ ነው። በተመራማሪዎቹ እይታ ኬሽ የተሰኘው ቃል ምናልባት ግብፃውያን ኩሽ ብለው ከሚጠቀሙበት ቃል ጋር ተመሳሳይነት ሳይኖረው እንደማይቀር ይገምታሉ። በተመሳሳይ መልኩ ኬሽት ወይም ኬሺ የሚለው ስያሜ ግብፃውያን ካሽቲ፣ ዕብራውያን ኩሻይት እያሉ ኢትዮጵያውያን ኬሽ ብለው ያወጡትን ስያሜ ለመጥቀስ ይጠቀሙበት የነበረው ስያሜና ይህ ስያሜም በጥንታዊ ዓለም በበርካታ ሀገራት ዘንድ ይታወቅ የነበረ ነው። ቀደም ባለው ዘመን ቃሉ ከግብፃውያን ወይም ከዕብራውያን ቃል ጋር የተመሳሰለ ሊሆን እንደሚችል ይታመን ነበር። ሆኖም በኢትዮጵያ ውስጥ ከተገኙ መረጃዎች በመነሳት ቃሉ በሕዝቦቹ በራሳቸው የተሰጠ፣ ራሳቸው ሕዝቦቹ ይገለገሉበት የነበረ መሆኑን መረዳት ተችሏል። ሰር ዋሊስ በጅ በጻፉት ጽሑፋቸው ናስቴሴን ላይ በተገኘ የድንጋይ ላይ ጽሑፍ ከ100 በላይ የሚሆኑ የኢትዮጵያ ግዛትና ከተሞች ጎረቤት ሀገሮች መጻፋቸውን ይገልጻሉ። ከነዚህ ዝርዝሮች በመነሳትም ከላይ የተጠቀሰውን ሐሳብ ያጠናክሩታል። ጥንታውያን ግብጾች ኢትዮጵያንና ሕዝቦቿን በተለያዩ መጠሪያዎቻቸው ይጠቅሷቸዋል። እስካሁን ድረስ በግብጽ ውስጥ እየተገኙ ባሉ የታሪክ ማስረጃዎች በተለይም የፓሌርሞ የድንጋይ ላይ ጽሑፍ ኢትዮጵያ ከግብጽ በስተደቡብ አቅጣጫ የምትገኝ የነሲው ምድር የሚል ሐረግ ተጽፎበት ተገኝቷል። በተለያዩ ኤጂፕቶሎጂስቶች ሐሳብ መሰረት ነሲው የሚለው ቃል ጥቁር ማለት እንደሆነ ታምኖበታል። ይህም የድንጋይ ላይ ጽሑፍ ኢትዮጵያን የጥቁር ምድር ብሎ እንዳስቀመጠ ያሳያል። በተመሳሳይ ዘመን ግብፃውያን የኢትዮጵያን ግዛት ኬንት ብለው ይጠሩ እንደነበር ይነገራል። ትርጉሙም አዋሳኝ መሬት ማለት ነው። በሌላ ማስረጃም ታስቲ ብለው ኢትዮጵያን ሲጠቅሱ ይታያል። በሰር ዋሊስ በጅ አመለካከት ሰሜናዊው ክፍል የኢትዮጵያ አካል በመሆኑ ኑቢያ ተብሎ ይጠራ እንደነበርና ቃሉም ኑብ ከተባለው ከግብፃውያን ቃል የተፈጠረ እንደሆነ ይናገራሉ። ትርጉሙም ወርቅ ማለት ሲሆን በግብፃውያን አጠራር የወርቅ ምድር ማለት ነው በማለት ሰር ዋሊስ በጅ ጽፈዋል። ሆኖም ቅድመ ልደተ ክርስቶስ በሁለተኛው ሚሌኒየም ኢትዮጵያውያን ወደ ሰሜናዊ አቅጣጫቸው ባደረጉት ፍልሰትና ግብጽ ላይ ባደረሱት ተደጋጋሚ ጥቃት ኩሽ የሚለው ቃል የእነርሱ መለያና መጠሪያ ሆኖ እንዲቀጥል እንዲሁም የግብጽ ጥንታዊ ስልጣኔ እስኪፈራርስ ድረስ የኢትዮጵያውያን መጠሪያ ሆኖ የቆየ ቃል ሆኗል። ግብጽ በፖለቲካና በባህል አቅሟ ሀያል ከሆነች በኋላ በግብፃውያን ታሪካዊና ስነ መልክዓ ምድራዊ ጽሑፎች ውስጥ ኩሽ የተሰኘው ስያሜ በብዛት ታይቷል። ሆኖም በእነዚህ ጽሑፎች ውስጥ ኩሽ የተባሉት ህዝቦች ግዛትና ድንበር በግልጽ ባይቀመጥም መኖሪያ ስፍራቸው ግን ከግብጽ በስተደቡብ መሆኑን በእርግጠኝነት መናገር ተችሏል። እናም ይህ ቃል የግብፃውያን ወይም የዕብራውያን መነሻነት ይኖረዋል የሚለው የብዙ ተመራማሪዎች ግምት አለ። የቅርብ ጊዜ ምርምሮች እየጠቆሙ እንዳሉት ኩሽ የተሰኘው ቃል ኢትዮጵያዊ መነሻ እንዳለው ከተለያዩ የድንጋይ ላይ ጽሑፎች በመነሳት ለመናገር ችለዋል። ከግብፃውያን ፈርዖኖች የተላኩ መልእክቶች እንዲሁም የተለያዩ የግብፃውያን ታሪካዊና ሃይማኖታዊ ትረካዎች የኢትዮጵያውያንን ግዛት እንደ ተቀደሰ ስፍራ የሚዘክሩ ናቸው። ምክንያቱም የኢትዮጵያውያን ግዛት የግብፃውያን ዘር የውልደት ስፍራ እንደሆነና የግብፃውያን በርካታ አማልክቶች የመኖሪያ ስፍራ እንደሆነም በማመናቸው ነው።